ሞት ለማንም የማይቀር እጣ ፈንታ ነው። ሁሉ ሰው እንደ ጅማሮ ሁሉ ሕይወትን በሞት መጨረሱ የማይቀር እውነት ነው። ሰው በሕይወት ዘመኑ ሲኖር እኖራለሁ፣ እንዲህ ያለ ደረጃ እደርሳለሁ፣ ሕይወትን ፈቅ አድርጋለሁ ይላል እንጂ እሞታለሁ ብሎ በጭራሽ አያስብም። ሞት ባይቀርም ሰው ሞትን እያሰበ በፍጹም ኖሮ አያውቅም። ተስፋ የለኝም እያለ እንኳን ለነገው ሲተጋና ሲለፋ ይታያል። እርግጥ እንደ ኢትዮጵያ ባሉ ሀገሮች ላይ መኖር ማለት አለመሞት ማለት ብቻ ነው ተብሎ ሊበየን ይችል ይሆናል። እንዲያም ሆነ እንዲህ የሰው ልጅ የኑረት መልኩ ይለያያል። ባገኘው አጋጣሚ ሁሉ ሌት ተቀን እየለፋ ኑሮን ማሻሻል፣ ውሎ አድሮ ተለውጦ መኖርንም ባያሌው ይፈቅዳልም ይወዳልም። በዚህ መሃል ደግሞ መከራና ስቃዩም ያን ያህል ነው ብዛቱ። የበረታ ታግሎ ይበረታል፣ ያሸንፋል። እጅ የሰጠ ደግሞ ይሸነፋል። በእነዚህ ሁሉ የህይወት ጎዳናዎች ላይ ታዲያም ሞት ይሉት ነገር እንደው ድንገት ደርሶ ይዞብስ ማለቱም የማይቀር ሀቅ ነው። ሞት ለፍጥረታት ሁሉ የተሰጠ እጣ ፈንታ ቢሆንም ያመጣጡና ያወሳሰዱ ነገር ግን ልብ ይሰብራል። የቀሪ ቋሚውንም ሰው ስነ ልቦና በእጅጉ ይጎዳል። ለዚህም ነው የሰው ከሞቱ ይልቅ አሟሟቱ ያሳዝናል የሚባለው። የሰው ልጅ በምድር ቆይታው ሲሰራ ከከረመው ቅዱስም ይሁን እርኩስ ስራ ምንዳውን የሚያገኘው ፍርዱ ከማይዛነፍበት ሰማያዊው አምላክ ዘንድ ብቻ ነው። ለዚህም ነው ሟች የሄደው እውነተኛ ቦታ ነው፣ ፍርድ ከማይጓደልበት፣ ፍትህ ከማይዛባበት ቦታ በመሆኑ ሟችስ እውነት ቦታ ነው ያለው፣ የሚጎዳው ቋሚ ነው የሚባለው ለዚህ ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይበዛ ዘንድ ወደድን። በዛሬው መሰናዷችን የከሰሞኑ መነጋገሪያ ጉዳይ ስለሆነችው አዲስቷ ሙሽራ ሀናን ጉዳይ ልናወራችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ አስተያየቶቻችሁን ትሰጡን ዘንድ ከወዲሁ በትህትና እንጠይቃለን። ከዚህ ቀደም እንዳልነው የሰው ልጅ ከህይወት ዘመኑ የኑሮ ዶሴ ላይ አብዛኛውን ምዕራፍ የሚወስድበት የፍቅርና የትዳር ዘመኑ ነው። ሰው አፍቅሮ አግብቶ ወልዶ ከብዶ መኖሩን በምንም ሊቀይረው የሚችለው ነገር አይደለም። ከፍቅር እስከ ትዳር ወይንም እስከ ሰርግ ያለውን ህይወት ማለታችን ነው። ከትዳር ጅማሮ ልጅ ወልዶ እስከ ማሳደግ፣ አሳድጎ አስተምሮ አስመርቆ እስከ ኩሎ ድሮ ቅድመ አያት እስከ መሆን ያሉ አንጓዎች ለሰው ልጅ የህይወቱ ምዕራፍ ዋና ዋና ክፍፍሎች ናቸው። ለወላጅ ወልዶና ከብዶ ከመኖር በመለስ በሀገርና በወግ ልማድ መሰረት ልጅን ድሮ ለወግ ለማዕረግ የማብቃቱ ስሜት ከራስ ሰርግ ዕለት የበለጠ ስሜት ይሰጣል። ለሰርግ የሚደረገው ሽርጉድ ዘመድ አዝማድ ተሰብስቦ ገና ከሰርጉ ሰሞናት ጀምሮ በርበሬ ቅንጠሳው፣ ጌሾ በጥሶ መውቀጡ ሁሉ የተለየ ስሜት ይሰጣል። ለወላጅ የልጅን ዓለም እንደማየት ደስታ የሚሰጥ ነገር የለም። ህይወት መቼም አንድ ጊዜ አይጨብጡ አይጨምቋት ነገር ሆና እንደው ድንገት ደርሳ ትለወጣለች። የትናንትናውን ሐዘን የዛሬ ደስታ፣ ደስታውን ደግሞ እንዲህ ነው ብለው የማይናገሩት የሐዘን በረዶ ትቸልስበታለች። ልክ አሁን ሰሞኑን ወይዘሮ ሶፊያ ተማም ላይ እንደደረሰው አይነት ነገር ማለት ነው። ማናቸው አትሉም? ወይዘሮ ሶፊያ ተማም የሃናን እናት ናቸው። ወይዘሮ ሶፊያ ተማም አንዲት ያለችኝ እሷው ነች ብለው የሚሏት ቆንጅየዋ ገና በቅጡ 3 አስርት ዓመታት ያልዘለለችው ልጃቸው አናር መሐመድን ለመዳር አሁን ያልነው አይነት ሽር ጉድ ላይ ነበሩ። እንደ ወይዘሮ ሶፊያ ተማም ገለጻ ከሆነ ልጃቸው ልታገባ ባለችው ሰው ምክንያት በቤተሰብ ደረጃ ብዙ እሰጥ አገባ ውስጥ ገብተው አታካራ የሚያስነሱ ጉዳዮች የነበሩ ቢሆንም ምንም እንኳን ቤተሰብ እምቢኝ ቢል የአሁን ጊዜ ልጆች እንደ ቀደሙቱ ወላጆቻችን በቤተሰብ ፈቃድ ብቻ የሚንቀሳቀሱ ባለመሆናቸው ምክንያት የልጃቸውን ፈቃድ ለመሙላት ለነገረ ጉዳዩ እሽ ብለው ይሁንታን አሳይተዋል። እናት ሟች ልጃቸውን ልታገቢው ያልሽው ሰው እኮ ትዳር አለው ልጆችም አሉት ብለው ቢጨቀጭቋትም እኔም እኮ ልጅ አለኝ ለልጄም ከለላ እፈልጋለሁ በሚል ነገሩ ላይ ወዳና ፈቅዳ መግባቷን ይናገራሉ። ምንም እንኳን በጉዳዩ ላይ አታካራ ተነስቶ የነበረ ቢሆንም ወደ መጨረሻ አካባቢ ላይ ስምምነት ላይ ተደርሶ እንዲህ በቀላሉ የማይገለጽ ዝግጅት ተዘጋጅቶ ባልም ኃይለኛ ብር ሰጥቶ ኒካ እንዲታሰር ሆነ። እንዲሁም የሰርጉ ቀን ተቆረጠና አረፈው። በኒካ አሰራ ስነ ስርዓቱም ላይ የሁለቱም ቤተሰቦች ወላጆቻቸው ተገኝተዋል። የሟች ወንድ አያትን ጨምሮ ብዙ በዕድሜ የገፉ የቤተ ዘመድ አባላት በሙሉ ታዳሚ ነበሩ። ከኒካው በኋላ ታዲያ ቀን ሄዶ ቀን እየመጣ የሰርጉ ቀን እንደው ድንገት ደረስኩ ደረስኩ ማለት ይጀምራል። እንዲህ እንዲህ እያለ ሰርግ ሆዬ እንደው ደረሰና 10 ቀን ብቻ ቀረኝ ብሎ አረፈው። ለኒካው እንዲህ ያለ ከበድ ያለ ዝግጅት የነበረው የሰርግ ስነ ስርዓት ሂደቱና ዝግጅቱ ቀላል አልነበረም። ሁሉ በየፊናው የሚጠበቅበትንና ማድረግ የሚገባውን በማድረግ ሂደት ላይ ነበረ። ይህ በእንዲህ እንዳለ ታዲያም ሙሽሪትና ሙሽራው የቀኑ ማጠርና ደረስኩ ደረስኩ ማለት ፋታ ሳይሰጣቸው የቆየ በመሆኑም ዛሬ ነገ ሳይሉ ወደ አዲስ አበባ መጥተው የሚያስፈልጋቸውን ነገር በሙሉ ሊገዙ ይስማማሉ። በስምምነታቸው መሰረትም ባለቤቷ ከድር ሐሰን አርብ ግንቦት 4 ቀን 2014 ዓ.ም ባል ሙሽሪትን ከአባቷ ቤት በመኪና ይወስዳትና ወደ አዲስ አበባ ያመራሉ። አዲስ አበባ እንደደረሱ ከዚህ ቀደም ወደሚያርፉበት ሞሲ ተብሎ ወደሚጠራው ሆቴል አምርተው ቀድመው ወደ ያዙት ክፍል ያመራሉ። እንግዲህ የዚህ ቀን ነው ምን እንዴት ለምን እንደተከሰተ የማይታወቀው። ባልና ሚስቱ የዚህን ቀን አዳራቸውን በፍቅር ይሁን በጠብ ያሳለፉት ማንም የሚያውቅ የለም ከራሳቸውና ከፈጣሪ በስተቀር፣ ምናልባትም ከዛን ቀን ምሽት ከቀኑ በስተቀር። የሆነ ሆኖ ተፈጥሮ ውሏን መቼም አትስትምና የትናንቱ ምሽት ነግቶ ቦታውን ለግንቦት 5ቱ ለዕለተ ቅዳሜ ለቀቀና ተሰናበተ። ከዚህ በኋላ ነው እንግዲህ ነገሮች የሽቅቡ ቁልቁል የቁልቁሉም ሽቅብ ሊቀያየሩ መስመራቸውን ማሰነዳዳት የጀመሩት። እንደ ሞሲ ሆቴል ስራ አስኪያጅ ገለጻ ከሆነ የዚህ ቀን ጠዋት ደንበኛው አቶ ሐሰን ከድር ደውሎ ሚስቱ ትንሽ እንደተበሳጨችና እንዲያረጋጋት እንደነገረው ይናገራሉ። እናም አቶ ዝናቡ ለእኛም እንደነገሩን ከሆነ የደንበኛቸውን ትዕዛዝ ሊፈጽሙ ከመቀመጫቸው ተነስተው ቢሮአቸውን ቆልፈው ወደ ልጅቱ ክፍል ሊያመሩ ሲሉ ሰው መውደቁን መስማታቸውን እንዲህ ሲሉ ነበር ለከዚህ ቀደሙ ዝግጅታችን የገለጹልን።
ትንሽ እየተነጫነጨች ነውና አረጋጋልኝ ብለው ወደ እኛ ብለው እኛም immediately ያን ነገር ለማጣራት እሷንም ለማረጋጋት ወደዛ ለማቅናት አጋጣሚ እኔ ጋ ነው የደወለው። የቢሮዬን ስልክ ዘግቼ ልወጣ ስል ነው የድርጅቱ ሰራተኞች እንደወደቀ ሪፖርት ያደረጉልኝ።
በዚህ ጉዳይ ላይ ከዚህ ቀደም በሰራነው መሰናዶ ላይ ሙሽሪት ከስምንተኛ ፎቅ ራሷን ወርውራ ሶስተኛ ፎቅ ላይ አርፋ ከሆነ እንዴት ያሉ አካላዊ ጉዳቶች ማለትም ስብራትና ቅጥቅጣት ነበራት ወይ ብለን ለሆቴሉ ስራ አስኪያጅ ለአቶ ዝናቡ በወቅቱ ላነሳንላቸው ጥያቄ በወቅቱ ሲመልሱ እንዲህ ነበር ያሉት።
ሟች አብዛኛው ሰውነቷ ላይ ምንም ባለሙያ ባንሆንም ግን እንደው በእይታ ወይም ደግሞ ባየነው ነገር ለመናገር ስብራት አይነት ነገር አላየንም። ግን ደም ወደ ጭንቅላት አካባቢ መፍሰሱን አይተናል። የደም ምልክት ነበረ፣ ደም ፈሷታል።
ወዲህ ደግሞ እናቷ እንዲህ ይላሉ። ነገሩ አሁን አሁን ግራ ያጋባ ይዟል። የዛን ቀን ጠዋት ማለትም ግንቦት 5 ቀን 2014 ዓ.ም ካለውበት ተደውሎ ልጅሽ ታማለች ተባልኩኝ። በወቅቱ የት እንደሚሄድ ግራ ገብቶኝ ካረፉበት ሆቴል ለመሄድ ስሞክር ቤተዛታ እንድመጣ ተነገረኝ ይላሉ። ከዛ በኋላ እናት እዛ ሲደርሱ ያችን ውብና ቆንጅዬ ልጃቸውን በአካል ሊያገኟት እንዳልቻሉ ይናገራሉ። እናት ወይዘሮ ሶፊያ ተማም ከጋዜጠኛ ደረጀ ሀብተወልድ ጋር በነበራቸው የስልክ ልውውጥ ሲናገሩ ግንባሯ ላይ ቀዳዳ እንደነበረና ያም ድምፅ በሌለው መሳሪያ የተመታችበት ነው ሲሉ ተደምጠዋል።
ክቧ ግንባር ብቻ ናት የሽጉጥ ምልክት፣ ድምፅ በሌለው መሳሪያ ነው የተመታችው።
እንደ እናትየው ገለጻ ከሆነ ባል አቶ ሐሰን ከድር በጅማ ከተማ ባለስልጣን ስለሆነ ነገሮች ሁሉ እየተደፋፈኑባቸውና እየተደባበቁባቸው እንደሆነ ይናገራሉ። እውነቱ እየተደበቀ እንደሆነ ታዲያ ሲናገሩ ልባቸውን ሐዘን እየተሰማው እንደሆነም ተናግረዋል። ባል በጅማ ከተማ የታወቀ ባለስልጣን በመሆኑ እንዲህ ያለው ጉዳይ የጅማን ገመና አደባባይ ያስወጣል፣ ከዚያ ይለፍ ተብሎ ሊደባበቅባቸው እየተሞከረ መሆኑና ለልጃቸው ትክክለኛ ፍትህ ሊሰጥ የማይችሉባቸው ነገሮች እየተመለከቱ በመሆኑ ከልብ ማዘናቸውን ተናግረዋል። የፖሊስ ምርመራም ስለ ጉዳዩ እንዲህ ነው እንዲያ ነው ብሎ የነገራቸው ነገር ሳይኖር አስክሬኗን ሕይወቷ ካለፈበት ቤተዛታ ሆስፒታል ወደ ሚኒሊክ ለምርመራ ተብሎ ከሄደ በኋላ ወደ ጅማ ሲሄዱ የሚያልፉበት የማለፊያ ወረቀት ብቻ እንደሰጣቸው ነው የተናገሩት።
በልጃቸውና በባለቤቷ መካከል ከዚህ ቀደም እንዲህ ላለው ነገር የሚያደርስ ጸብ ወይንም ደግሞ ግጭት ቢጤ ተከስቶ ያውቅ እንደሆነ ሲጠየቁም እንዲህ ሲሉ ነበር የመለሱት። እናት፣ ሰውየው በጅማ ከተማ አስተዳደር የካቢኔ አባል ነው። በብር ይጫወታል። ከዚህ ቀደም በሽጉጥ ነው የምገድልሽ ብሎ ያስፈራራት እንደነበር ልጄ ለአክስቷ ተናግራለች ሲሉ ነበረ መልስ የሰጡት። የሆነ ሆኖ ያችን የመሰለች ልጅ ላትመለስ አንድ ሄዳለች። ማን ለምን ገደላት? በመካከላቸው ምን ነበር የተፈጠረው የሚለውን የሚያውቀው ፈጣሪ ብቻ ነው። እርግጥ ነው እርሳቸው እንዳሉት የምድሩ ሕግ በሰው እጅ ይዛባል። ፍትህ ይሏት ነገርም የአይኗን አይነ ርግብ ካልገፈፉላት ነገሮችን አይታና አጣርታ እንዲሁም መዝና የምትለካበት አቅም የላትም። ከእውነቱ ይልቅ ተበርዞ ተቀይጦ የቀረበላትን የተዛባ መረጃ አይታ ነው የምትፈርደው። ትክክለኛው እውነት ግና ከራሱ ምድርን ቁልቁል ከሚያያት፣ የሰውን ልብንም ኩላሊትንም እልፍ ሲል ሀሳብንም ከሚመረምረው ከፈጣሪ ዘንድ ነውና ለልጅቱ መሞት ትክክለኛውን ጥያቄ የሚመልስ አምላክ በሞቷ ውስጥ እጃቸው ላለበት ሰዎች ሁሉ የሚገባቸውን እንደየድርሻቸው ይሰጣቸዋል። የምድሪቱ ሕግ ግና ዛሬም ሰነፍ ነው። ነገም እንዲሁ ሊቀጥል ከቻለ ሌላ አሳዛኝና ልብ ሰባሪ ዜና የማንሰማበት ምንም ምክንያት የለንም። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ለሟች ነፍስ ይማር እንላለን። ለወላጆቿ፣ ለቤተሰቦቿ፣ ለጓደኞቿ ደግሞ መጽናናትን እንመኛለን። እንዲህ ያለው ታሪክ መቼም የትም እንዳይደገም እንሻለን። እናንተም አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።